በመደበኛነት የወር አበባ ከ3 እስከ 7 ቀናት ድረስ ይቆያል። ከ7 ቀናት በላይ የሚቆይ የወር አበባ ጊዜ እንደ ረጅም የወር አበባ ጊዜ ይቆጠራል። ዶክተራችሁ ከሳምንት በላይ የሚቆይ የወር አበባን እንደ menorrhagia ሊያመለክት ይችላል። ከሳምንት ባነሰ ጊዜ የሚቆይ ያልተለመደ ከባድ የደም ፍሰት ከገጠማችሁ የ menorrhagia በሽታ እንዳለባችሁ ሊታወቅ ይችላል። 5% የሚሆኑ ሴቶች menorrhagia አለባቸው። ረጅም የወር አበባ እንደ ከባድ የጤና ችግር ምልክት ሊሆንም ይችላል። የሆርሞን መዛባት እና የካንሰር ምልክትንም ሊያመለክት ይችላል። ረዘም ያለ ወይም ደግሞ ከባድ የወር አበባ ካጋጠማችሁ ዋናውን መንስኤ ለማወቅ ወይም የበለጠ ከባድ ሊሆኑ የሚችሉ ምክንያቶችን ለማስወገድ ሕክምና ማድረግ አስፈላጊ ነው። Menorrhagia በወር አበባችሁ ወቅት ምቾት ማጣት ሊያስከትልና መደበኛ የዕለት ተዕለት እንቅስቃሴያችሁን ሊያስተጓጉል ይችላል። Menorrhagia ማለት ከባድ የወር አበባ ፍሰት ማለት ነው። ደሙ በእንቅስቃሴያችሁ ወይም በእንቅልፋችሁ ላይ ተጽዕኖ እንደሚያሳድር ልትገነዘቡም ትችላላችሁ። እንዲሁም ብዙ የወር አበባ ጊዜያት በተለይም ከባድ ከሆነ የብረት ወይም ደግሞ የ iron እጥረት የደም ማነስ ሊያጋጥማችሁ ይችላል። ረዘም ላለ ጊዜ የሚታይ የወር አበባ መንስኤው ምንድን ነው የሚለውን አሁን እነግራችኋለሁ። የወር አበባችሁ ረጅም ጊዜ የሚቆይበት የተለያዩ ምክንያቶች አሉ። በተለያዩ ምክንያቶች ሊከሰት ይችላል። እነዚህም እንግዲህ አንደኛ የሆርሞንና የእንቁላል ለውጦች ነው። በሆርሞናችሁ ላይ የሚደረጉ ለውጦች ወይም ovulation ረዘም ያለ ጊዜ የወር አበባን ሊያስከትሉ ይችላሉ። በጉርምስና ወቅት ወይም በ perimenopause ወቅት የወር አበባችሁን ለመጀመሪያ ጊዜ ስታዩ የሆርሞን ለውጦችን ልታስተውሉ ትችላላችሁ። ጉርምስና ማለት የወር አበባችሁን ማየት የምትጀምሩበት ጊዜ ነው። Perimenopause የምንለው ደግሞ በተለይ በተለይ እድሜያችሁ ከ35 ዓመት በላይ ሲሆን የወር አበባ መጠናችሁ እየቀነሰ የሚመጣበት ማለት ነው። እንደ thyroid disorder ወይም polycystic ovary syndrome ካሉ የተለያዩ የጤና ሁኔታዎች የሆርሞን መዛባት ሊያጋጥማችሁ ይችላል። ሆርሞናችሁ በተለመደው ደረጃ ላይ ካልሆነ ወይም በወር አበባችሁ ወቅት ከሰውነታችሁ እንቁላል ካልወጣ የማዕፀን ሽፋኑ በጣም ወፍራም ሊሆን ይችላል። ሰውነታችሁ በመጨረሻ ሽፋኑን ሲያፈስ ከተለመደው በላይ ረዘም ላለ ጊዜ የወር አበባ ሊያጋጥማችሁ ይችላል። ሁለተኛ ደግሞ በመድኃኒቶች አማካኝነት ነው። በምትወስዷቸው መድኃኒቶች ምክንያት ረጅም የወር አበባ ሊያጋጥማችሁ ይችላል። እነዚህም እንደ ማዕፀን ውስጥ ያሉ የወሊድ መከላከያ መሳሪያዎች ወይም ደግሞ IUD የምንለው intrauterine device ማለት ነው። እናም የወሊድ መከላከያ ኪኒኖች ያሉ የእርግዝና መከላከያዎች ረጅም ጊዜ የወር አበባን ሊያስከትልባችሁ ይችላል። ሶስተኛ ደግሞ እርግዝና ነው። ምንም እንኳን የወር አበባ ባይሆንም ረጅም የሴት ብልት ደም መፍሰስ ደህንነቱ ያልተጠበቀ ወይም ጤናማ ያልሆነ የእርግዝና ምልክት ሊሆን ይችላል። ስለዚህ በእርግዝናችሁ ጊዜም ረጅም የወር አበባን የሚመስል የደም መፍሰስ ካጋጠማችሁ እርግዝናችሁ ችግር እንደገጠመው የሚያመላክት ነው። ለምሳሌ እንደ ectopic እርግዝና ወይም ደግሞ ከማህፀን ውጪ እርግዝና ወይም የፅንስ መጨናገፍ መኖሩን አመላካች ነው። እንደ placenta previa ያለ በሽታ ካለባችሁ በእርግዝና ወቅት ረዘም ያለ የደም መፍሰስ ሊኖርባችሁ ይችላል። የእርግዝና ምርመራ ካደረጋችሁ በኋላ አዎንታዊ ከሆነና ከሴት ብልት ደም መፍሰስ ካጋጠማችሁ የጤና ተቋም መሄድ ይጠበቅባችኋል። አራተኛ ደግሞ የማህፀን fibroid ወይም ደግሞ polyp የምንለው ነው። የማህፀን fibroids እና polyp ወደ ረዘም ላለ ጊዜ እና አንዳንዴም ከባድ የደም መፍሰስን ሊያስከትልባችሁ ይችላሉ። Fibroids የሚከሰተው የጡንቻችሁ ህዋስ በማህፀን ግድግዳ ላይ ማደግ ሲጀምር ነው። Polyp በማህፀን ውስጥ ያለው መደበኛ ያልሆነ የ tissue እድገት ውጤት ሲሆን ትናንሽ እጢዎች እንዲያድጉ ያደርጋል። በአጠቃላይ fibroids ም ሆነ polyp ካንሰር አይደሉም። አምስተኛው ምክንያት ደግሞ Adenomyosis የምንለው ነው። Adenomyosis ሌላው የህብረ ህዋሳት መገንባት ነው። ሁኔታው የሚከሰተው ደግሞ የእናንተ endometrium ወይም የማህፀን ሽፋን ራሱን ወደ ማህፀናችሁ ጡንቻዎች ሲከት ነው። ይህ ወደ ረጅም ወይም ደግሞ ከባድ የወር አበባ ሊያስከትል ይችላል። ስድስተኛው ምክንያት ደግሞ የታይሮድ ሁኔታ ነው። የታይሮድ እጢዎች ዝቅተኛ ከሆኑ ረዘም ያለ ጊዜ የወር አበባ ሊኖራችሁ ይችላል። ይህ ሁኔታ hypothyroidism በመባል ይታወቃል። ስለ thyroid disorder ለወደፊት ቪዲዮ የምሰራላችሁ ይሆናል። ሰባተኛው ምክንያት ደግሞ የደም መፍሰስ ሁኔታ ነው። የሰውነታችሁ ደም የመርጋት ችሎታን የሚጎዳ በሽታ ሊኖርባችሁ ይችላል። ይህም ረጅም የወር አበባን ያስከትላል። ከእነዚህ ሁኔታዎች ውስጥ ሁለቱ የሂሞፊሊያ እና የቮን ዊሌብራድ በሽታ ናቸው። ረዘም ያለ ጊዜ የወር አበባ የአንዱ ምልክት ብቻ ሊሆን ይችላል። እነዚህ ሁኔታዎች ወይም ሌሎች ምልክቶች ሊኖሯችሁ ይችላል። ስምንተኛ ደግሞ ከመጠን ያለፈው ውፍረት ካላችሁ በጣም ከባድ ወይም ደግሞ ረጅም የወር አበባ ሊያጋጥማችሁ ይችላል። ከመጠን በላይ ክብደት ለረጅም ጊዜ የወር አበባ ሊያስከትል ይችላል። ምክንያቱም ወፍራም tissue ሰውነታችሁ ብዙ ኤስትሮጅን እንዲያመነጭ ስለሚያደርግ ነው። ይህ ከመጠን በላይ የሆነ የኤስትሮጂን በወር አበባችሁ ላይ ለውጥ ያመጣባችኋል። ዘጠነኛ ደግሞ የ pelvic እብጠት በሽታ PID የምንለው ነው። Pelvic inflammatory disease። ይህ የሚከሰተው ባክቴሪያዎች የመራቢያ አካላታችሁን ሲጎዱ ነው። በወር አበባ ዑደት ላይ ከሚደረጉ ለውጦች በተጨማሪ PID ከሌሎች ምልክቶች መካከል ያልተለመደ የሴት ብልት ፈሳሽን ሊያስከትልባችሁ ይችላል። ታዲያ PID በጊዜው ካልታከመ አደገኛ ችግርን ያመላክታል። PID በ infection አማካኝነት የሚከሰት በሽታ ስለሆነ PID በጣም በከፍተኛ ሁኔታ ስር ከሰደደ የማህፀን ቱቦ ይዘጋና መካንነትን ያስከትልባችኋል። ስለዚህ ረጅም ጊዜ የወር አበባ በሚከሰትበት ጊዜ ሁሉም ጤናማ አይደለም፣ ችግርን የሚያመለክት ስለሆነ እንደዚህ አይነት ችግሮች ደግሞ መካንነትንም ሊያስከትሉ ስለሚችሉ አፋጣኝ ሕክምና ማድረግ መቻል ይጠበቅባችኋል። 10ኛ ደግሞ ረጅም ጊዜ የሚቆይ የወር አበባ ወይም ደግሞ የደም ፍሰት ካንሰርን ያመላክታል። ረዘም ያለ ጊዜ የሚከሰት የወር አበባ በማህፀን ውስጥ ወይም በማህፀን በር ላይ የካንሰር ምልክት ሊሆን ይችላል። ለአንዳንድ ሴቶች ይህ ከሁለቱም የካንሰር ምልክቶች የመጀመሪያ ምልክቶች አንዱ ሊሆን ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ ረጅም የወር አበባ የሚገጥመን ከሆነ መቼ ነው ሕክምና ማድረግ ያለብን የሚለውን ደግሞ አሁን እነግራችኋለሁ። ከባድ የሆነ እና ረጅም ጊዜ የሚፈስን የወር አበባ ችላ ማለት የለባችሁም። ምርመራንና ሕክምናን ማዘግየት ለተራዘመ የደም መፍሰስ መንስኤ የሆነውን መሰረታዊ ሁኔታ ወይም ደግሞ ችግሩን ሊያባብስ ይችላል። ትኩሳት ካጋጠማችሁ ወይም ያልተለመደ ከባድ መጠን ያለው ደም ወይም ትልቅ የደም መርጋት ካጋጠማችሁ አፋጣኝ እንክብካቤ ለረጅም ጊዜ ሊያስፈልጋችሁ ይችላል። ብዙ ደም እንደሚፈሳችሁ የሚያሳየው ምልክት ደግሞ pad ወይም ደግሞ tampon ን ማለትም ሞዴስን በምትጠቀሙበት ጊዜ በወር አበባችሁ ጊዜ በሰዓት ከ1 እስከ 2 ጊዜ ለብዙ ሰዓታት ሞዴስን የምትቀይሩ ከሆነ በጣም ከባድ የወር አበባ ፍሰት እንዳለባችሁ ጠቋሚ ነው። አንድ ዶክተር የችግሩን መንስኤ እንዴት ይመረምረዋል የሚለውን እንመልከት። ለረጅም ጊዜ የሚቆይ የወር አበባ ብዙ ምክንያቶች አሉት። ስለዚህ ዶክተራችሁ አንዳንድ ጥያቄዎችን ይጠይቃችኋል። እነዚህም የወር አበባችሁ ሲጀምር በመጨረሻው ቀን ምን ያክል pad ና tampon ተጠቅማችኋል፣ ስለ ወሲባዊ እንቅስቃሴያችሁ፣ ሌሎች የሚያጋጥሟችሁ ምልክቶች፣ የሕክምናና ተዛማጅ የቤተሰብ ወይም የዘር ታሪክ ካለ፣ እንዲሁም የዳሌ ምርመራንና አስፈላጊ ምልክቶችን የሚለኩ የሰውነት ምርመራ ሊያደርግላችሁ ይችላል። ዶክተራችሁ የተለያዩ ምርመራዎችን ረጅም የወር አበባ መንስኤዎችን ለመለየት ያደርግላቸዋል። እነዚህም እንግዲህ ምርመራዎች የደም ምርመራዎች፣ የ Pap smear biopsy የምንለው፣ የሆድ ወይም ደግሞ የ transvaginal ultrasound፣ hysteroscopy ምርመራ ይደረግላቸዋል። ረጅም የወር አበባ እንዴት ይታከማል የሚለውን በአጭሩ ልንገራችሁ። ለረጅም ጊዜ የሚቆይ የሕክምና ዘዴዎች ሊለያዩ ይችላሉ። ዶክተራችሁ ዋናውን ምክንያት ወይም ደግሞ መከሰቻውን የሚያክም ይሆናል። እንዲሁም አሁን ያለውን የደም መፍሰስ ለመቀነስ፣ የወር አበባችሁን ለማስተካከል ወይም ማንኛውንም ምቾት ለማስታገስ ሕክምና ሊመክራችሁ ይችላል። የሆርሞን የወሊድ መቆጣጠሪያ የወር አበባን ሊቆጣጠርና ሊያሳጥረው ይችላል። በአንዳንድ ሁኔታዎች ዶክተራችሁ ረጅም ፍሰትን ለማስታገስ የቀዶ ጥገናን ዘዴ ሊመክር ይችላል። ወደፊት ልጅ ለመውለድ ካልፈለጋችሁ የ endometrial ንጽህና ግርዶሽ ወይም የማህፀን ቀዶ ጥገና ሊደረግላችሁ ይችላል። እነዚህ ሂደቶች ታዲያ ረዘም ላለ ጊዜ የወር አበባን ያስታግሳሉ፣ ነገር ግን እርጉዝ የመሆን እድልን ያስወግድባችኋል። የወር አበባችሁ ረዘም ላለ ጊዜ ከባድ ደም የሚያስከትል ከሆነ የደም ማነስ የመያዝ አደጋን ይፈጥርባችኋል ወይም ደግሞ በቀላሉ በደም ማነስ ልትጠቁ ትችላላችሁ። ይህ ለድካም ስሜት አስተዋጽኦ ሊያደርግ ይችላል። ረዘም ላለ ጊዜ የወር አበባ መከሰት ህመም፣ ደህንነታችሁ እና የህይወታችሁ ጥራት ላይ ጣልቃ ሊገባም ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ጠቅለል አድርገን ስናየው ለረጅም ጊዜ የሚከሰት የወር አበባ ፈጽሞ መደበኛ አይደለም፣ ችግርን አመላካች ነው። የጠቀስኩላችሁ በርካታ ወደ 10 የሚሆኑ ምክንያቶች አሉ። ስለዚህ እነዚህ 10 ምክንያቶች እጅግ በጣም ከባድ ምክንያቶች ስለሆኑ ረጅም ጊዜ የሚቆይ የወር አበባ ፍሰት ከገጠማችሁ አፋጣኝ ሕክምና ማድረግ መቻል ይጠበቅባችኋል። ምክንያቱም እነዚህ ከ10ሩ አንዱ የሚሆነው ወይም ደግሞ ሁለቱንም ወይም ሶስቱንም የሚያመላክት ችግር ሊኖርባችሁ ስለሚችል ረጅም ጊዜ የሚቆይ የወር አበባ ከገጠማችሁ መደበኛ ስላልሆነ ሕክምና ማድረግ አለባችሁ። መደበኛ የወር አበባ የሚባለው ከ3 እስከ 7 ቀናት ብቻ የሚፈስ የወር አበባ ነው። ስለዚህ የወር አበባችሁ ከ7 ቀን በላይ ፍሰቱ ከበለጠ ወይም ደግሞ ከአንድ ሳምንት በላይ የሚፈሳችሁ ከሆነ ጤናማ ስላልሆነ እንዲሁም ደግሞ በርካታ ችግሮችን ስለሚያስከትልባችሁ፣ ችግሮች ስንል እስከ መካንነት ደረጃ ወይም ደግሞ ልጅ አለመውለድ እስከ መቻል ደረጃ የሚያደርስ ችግር ስለሆነ ጥንቃቄ ልታደርጉ ይገባል። ፈጽሞ ችላ ልትሉ አይገባም። እንደዚህ አይነት ችግር በሚገጥማችሁ ሰዓት አፋጣኝ ሕክምና ማድረግ መቻል አለባችሁ። በርካታ የቻናሌ ቤተሰቦች እንደነገሩኝም ከሆነ አንዳንድ ሴቶች እንደዚህ አይነት ረዘም ላለ ጊዜ የሚቆይ የወር አበባ ፍሰት ያጋጥማቸዋል። ነገር ግን ችላ በማለት ዶክተር በ social media እስከሚያማክሩ ድረስ ይጠብቃሉ ማለት ነው። ያ ጤናማ አይደለም። እንደዚህ አይነት ፍሰት በሚያጋጥማችሁ ጊዜ ችግርን የሚያመላክት ስለሆነ ራሳችሁ ላይ ጥያቄ መፍጠር የለባችሁም። አፋጣኝ ሄዳችሁ ሕክምናን መሻት ነው ያለባችሁ። ከደም ማነስ ጀምሮ እስከ መካንነት ደረጃ ያደርሳል ብያችኋለሁ። PID ን ስለሚያስከትል ወይም ደግሞ የዳሌ እብጠት በሽታ የምንለው pelvic inflammatory disease ን በሽታ እስከሚያስከትል ድረስ ይህ ደግሞ የማህፀን ቱቦንም ሊዘጋ ስለሚችል አፋጣኝ ሕክምና ማድረግ መቻል ይጠበቅባችኋል። እንደዚህ አይነት ችግር ከገጠማችሁ ፈጽሞ ችላ ልትሉ አይገባም። እንደ ቀልድ የሚታይ ችግር አይደለም። የበርካታ መሰረታዊ የጤና ችግሮች መንስኤ ወይም ደግሞ ምልክት ስለሆነ አፋጣኝ ሕክምናን ማድረግ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበረ። እንደተመቻችሁ ተስፋ አድርጋለሁኝ። ረጅም ጊዜ የሚቆይ የወር አበባ መንስኤዎች ምንድናቸው? ምን ማድረግ አለብን የሚለውን በስፋት ተመልክተናል ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁኝ። ለዚህ አስተማሪ የጤና ቻናል ደግሞ አዲስ ከሆናችሁም subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ ይህ የጤና ትምህርት እጅግ በጣም ጠቃሚ ስለሆነ ለበርካቶችም ስለሚጠቅም በቅንነት like ና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም።